بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እንግዲህ በተለመደው ፕሮግራማችን መሰረት ዛሬም ልጆቻችን እንዴት እናሳድግ፣ ለልጆቻችን ምንድን ነው የሚያስፈልጋቸው፣ እኛ ያለብን ኃላፊነትስ ምንድን ነው፣ ከዚህ ኃላፊነትስ ኃላፊነታችንን መወጣት የምንችለው እንዴት ነው የሚሉትን የተለያዩ ጥያቄዎች ኢንሻአላህ ወደፊትም አሁንም እያነሳሳን ለእነዚህ ሀሳቦች ለመስጠት ጥረት እናደርጋለን። يقول الله سبحانه وتعالى في كتابه العزيز: المال والبنون زينة الحياة الدنيا والباقيات الصالحات خير عند ربك ثوابا وخير أملا። ልጆች አላህ سبحانه وتعالى የሰጠን ሽልማቶቻችን ናቸው። እነዚህን ሽልማቶቻችንን እንዴት ነው የምንጠብቀው? አንድ ሰው ሽልማት፣ ሀዲያ፣ ስጦታ ሲሰጠው ያንን ስጦታውን ተገቢ በሆነ መልኩ የሚጠብቀው እንዴት ነው? ለዚህ ለስጦታችንስ ማድረግ የሚጠበቅብን ነገር ከኛ የሚጠበቀው ነገር ምንድን ነው የሚሉትን ነገሮች ለማየት እንሞክራለን ማለት ነው። በመጀመሪያ ደረጃ እነዚህን ህፃናቶች አላህ Subhanahu Wa Ta'ala ሲሰጠን የመጠበቅም ኃላፊነት ሰጥቶናል። ከልጅነታቸው ጀምረው እነዚህ ልጆች ምንድን ነው ልንሰጣቸው ያሰብነው? እንዴት ነው እንዲያድጉ የምንፈልገው? ምን ደረጃ እንዲደርሱልን እንፈልጋለን? ከልጆቻችን እኛ የምንጠብቀው ምንድነው? ልጆቻችንስ ከኛ የሚጠብቁት ነገር ምንድነው? ይሄንን ፊጥራቸውን አላህ Subhanahu Wa Ta'ala ሲፈጥር ንጹህ አድርጎ ነው የፈጠራቸውና ይሄንን ፊጥራ እንዴት ጠብቀን ሳይበላሽ ጠብቀን ለነሱ ማስረከብ ማለት ነገ ልጆቻችን ህይወት ሲጀምሩ ያለምንም ጭንቀት፣ ያለምንም ሐሳብ፣ ያለምንም ችግር ህይወታቸውን በተሟላ መልኩ እንዲኖሩት ለማድረግ ዛሬ እኛ ማድረግ የሚጠበቅብን ነገር ምንድን ነው? ስለዚህ የልጆቻችንን ፊጥራ የመጠበቅ ግዴታ አለብን። ሌላው ምንድነው? ልጆች በተፈጥሯቸው አብረው እዚህ ዱንያ ላይ በሚመጡበት ጊዜ ይዘውት የሚመጡት የተለያየ ነገር አለ። የተለያየ ነገር አለ። ግማሹ በእጁ መስራት የሚፈልግ፣ ግማሹ በምላሱ፣ ግማሹ በአቅሉ፣ ግማሹ በተለያየ አካላቶቻቸው ላይ የተለያየ ነገር ይዘው ነው የሚመጡት እና ይሄንን አላህ Subhanahu Wa Ta'ala ውስጣቸው ላይ ያስቀመጠውን የተቀመጠውን ስጦታ እንዴት ነው የምናሳድገው? ምክንያቱም አንደኛ ብዙ ነው። ልጆች የመናገር ብቃት ያላቸው ልጆች አሉ። ልጆች በእጃቸው ላይ በጣም ብዙ ትልልቅ ነገሮችን መስራት የሚችሉ ልጆች አሉ። ልጆች ተናግረው ሌሎችን ማሳመን የሚችሉበት ማንነት ያላቸው ልጆች አሉ። ያው profession ተብሎ የሚባለው ነገር ማለት ነው። ይህንን profession አሁን በልጅነታቸው ጀምረን አግኝተነው ያንን ነገር ነገ እንዲኖሩበት ማሳደግ ካልቻልን ወደፊት እነሱም ሊያጡት ይችላሉ። በህይወት ውስጥ ትልቅ መደናገር ሊፈጠር ይችላል ማለት ነው። ከዛም በተጨማሪ እኛ እንዴት ነው ልጆቻችንን ወደ ተሻለ አቅጣጫ የምናሳያቸው? ማለት እነሱ ውስጥ ያለ ነገር አለ። እኛ ደግሞ በተወሰነ ደረጃ ያንን አቅጣጫ እንዲይዙ ማድረግ የኛም ኃላፊነት ጭምር ነው ማለት ነው። የተሰጣቸውን መዋሂብ የተሰጠው ነገር በሙሉ ወደ ጥሩ ነገር እንዲያመጡት፣ የተሰጣቸውን ወደ መጥፎ ነገር እንዳይሄዱ ወደ ተሻለ ነገር የተሻለ ነገር እንዲጠቀሙበት እንዲሰሩበት ለማድረግ የተሟላ ለማድረግ ያንንም ይዘውት የመጡትን ነገር የተሟላም ለማድረግ ጥረት ማድረግ ይጠበቅብናል ማለት ነው። ሌላ ልጆቻችንን በምናሳድግበት ሰዓት አንዳንድ ወላጆች በጣም በሚገርም ሁኔታ ልጆቻቸው በ7 ዓመታቸው ሙሉ ትልቅ ሙሉ ሰው እንዲሆኑላቸው የሚፈልጉ ሰዎች አሉ። አንዳንዶች ደግሞ ተርቢያ የሚባለው ነገር ይጀምራል ብለው የሚያስቡት ከ15 ዓመት በኋላ ነው ብለው የሚገምቱ ሰዎች አሉ። ይሄ ሁሉ ሁለቱም ስህተት ነው። ልጆች ከመወለዳቸው በፊት ነው ተርቢያ ይጀምራል ብለው እንግዲህ ብዙ ዑለሞች የሚናገሩት። ልጅ ከመወለዱ በፊት እንደውም ከመወለዱ ከ20 ዓመት በፊት ብለው የሚያስቡ አሉ። ማለት ወላጆች በመጀመሪያ ደረጃ ትክክለኛ ልጅን ልታሳድግ የምትችል እናት ከመምረጥ ይነሳል ብለው የሚናገሩ አሉ። ከዛም በኋላ ከተወለደም በኋላ ይህንን ልጅ ተገቢ የሆነውን ተውጂህ በመስጠት በመንከባከብ ልጆችን ደረጃ በደረጃ በማሳደግ እንደሚጀምር የሚናገሩ አሉ።
እንደ አላኩል ያህል ያው ዋናው የተርቢያ ስርዓት ልክ አንድ ሰው ዛፍ የመትከል ያህል፣ ዛፍ የሚተክል ሰው ዛፏን መሬት ውስጥ ባስገባት ጊዜ ከዛን ጊዜ ጀምሮ ወፎች እንዳይበሏት፣ ሌላ አደጋ ጎርፍ ይዟት እንዳይሄድ፣ ሌሎች የተለያዩ ችግሮች እንዳይፈጠሩባት የመጠበቅ ግዴታ አለበት ማለት ነው። ምክንያቱም ከ20 ዓመት በኋላ ፍሬ የሚጠብቅባትን የብርቱካን ዛፍ አሁን ዛሬ በተገቢ ሁኔታ እንድታድግ ማድረግ ካልቻለ ያ የሚጠብቀው ህልሙ እውን ሊሆንለት አይችልም ማለት ነው። ስለዚህ ልጆቻችንን ከመውለድ ባሻገር፣ እኛ ልጆቻችንን እዚህ ዱንያ ላይ ከማምጣት ባሻገር ከ20 ዓመት በኋላ፣ ከ15 ዓመት በኋላ፣ ከ30 ዓመት በኋላ ይህንን ልጄን የት ነው ማየት የምፈልገው? ከልጄ የምጠብቀው ነገር ምንድን ነው? ስለዚህ ከልጄ የምጠብቀውን ነገር መጀመሪያ እኔ ራሴ መስራት አለብኝ ማለት ነው። ዛሬ እኔ የምደክምለት፣ ዛሬ የምንለፋለት ነገር ነው ከ20 ዓመት በኋላ ፍሬ ሆኖ በልጄ ላይ የማገኘው። እና ኢንሻአላህ ሁላችንም በተቻለን መጠን ልጆቻችንን በምናሳድግበት፣ ልጆቻችንን ወልደን በምናቅፍበት ሰዓት ላይ ከማቀፉ በላይ ሊያሳስበን የሚገባው ትልቁና ዋናው ነገር የነገ ህይወታቸው ነው። እርግጥ አላህ ጠባቂው አላህ ነው፣ ግን ተውጂህ የማድረግ ኃላፊነት ስለተሰጠን እነዚህ ልጆቻችን ነገ ራሳቸውን የሚጠቅሙ፣ ቤተሰባቸውን የሚጠቅሙ፣ አገር የሚጠቅሙ፣ ዓለም የሚጠቀምባቸው ልጆች ማድረግ እንድንችል ምንድን ነው የሚጠበቅብን የሚባለውን ነገር ያው ባለፈው እንደተነጋገርነው ተርቢያ ልጆች ላይ የምናሳድጋቸው ዛሬ እኛ የምንሞላቸው የተለያዩ ነገሮች ናቸውና በልጆቻችን ወደፊት ህይወት ላይ የሚንጸባረቁት እነዚህን ነገሮች ከዛሬው አስበን ምን ያስፈልገናል የሚሉትን ነገሮች በትክክል እንድናይ ለማድረግ ነው። ለዛሬ እንግዲህ በዚሁ እንጨርሳለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።